ነገር ውስጥ ነኝ ያለሁትኝ፣ ማልወጣው ነገር ውስጥ ነኝ። ደጋግሜ እየተናገርኩኝ ነው። ሰውን መጉዳት አልፈልግም እያልኩኝ ነው። እኔ ደግሞ እኔ ህይወት ውስጥ መጉዳት የማልፈልገው ሰው አለ። በቃ አለቀ። ይሄ ነው እና እሱ ማን ስለሆነ ነው የሚያስፈራራኝ? ካልተናገርሽ ምናምን ምናምን። እንዴ እኔ እስከ ዛሬ ድረስ እኮ ምንም ነገር ሳልል እኔ ህሊና የወቅሶኝ እንጂ ነግረዋለሁኝ፣ የሆነ ነገር እነግርሃለሁ ብዬው የነበረው ለብሩኬ እንጂ እኮ አለመናገር እችል ነበረ። ዝም ብዬ ነገሮችን ጊዜ እስኪያስተካክላቸው ድረስ ማየት እችል ነበረ። ግን ደግሞ ለህሊናዬ ስለከበደኝ እና እንደዚህ በዚህ ሁኔታ ውስጥ መቀጠል ስለሌለብን ነው። ምክንያቱም አብዛኞቻችሁ በጣም ብዙ ተስፋ አላችሁ፣ በጣም ብዙ ተስፋ አላችሁ እና ይሄ ነገር ደግሞ እንዲሆን አልፈልግም። በቃ አልፈልግም ማለት እኔ እንዴት ብዬ ላስረዳችሁ? በቃ በአጭሩ እኔ በሀዘን በጣም ተናድጃለሁ። በጣም ማለት ነው። ያው እሱም በእኔ በጣም እንደተናደደ ምናምን ነው የሚያወራው። ግን እርስ በርስ እንደዚህ ከመሆን ወይም በስልክ በ text አውርቶ ከመዘጋጋት ይልቅ ፊት ለፊት ላወራው ፈልጋለሁ። ስለዚህ ካልተናገርሽ እናገራለሁ እያለኝ ስለነበረ ቪዲዮ ላይ እንደሰማችሁት እንዳይናገር ልነግረው ነው። ምክንያቱም አልፈልግም። በቃ አሰብኩበት ማለት ነገሮችን ቆም ብዬ አሰብኩኝ። ስናገር ብዙ ሰውን ነው የምጎዳው እዚህ ጋር። አንደኛ እናንተ አላችሁ፣ ሁለተኛ ነገር ደግሞ ብሩክ ያለ ብዙ ሰው አለ፣ በዙሪያችን ብዙ ብዙ ሰው አለ። ስለዚህ እኔ እንደዚህ አይነት ነገር እንዲፈጠር ስለማልፈልግ መናገር አልፈልግም። ካልተናገርሽ ተብሎ ደግሞ ማንም ሰው